በቅርቡ የአውሮፓ ህብረት በኢትዮጵያውያን ላይ ጊዜያዊ የቪዛ ገደብ መጣሉን ማስታወቁ ይታወሳል። ይህ ገደብ ከዛሬ ጀምሮ ተግባራዊ መደረግ መጀመሩን ሰምተናል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ እንኳን በደህና መጣችሁ። በአውሮፓ የቪዛ ገደብና በሌሎች ጉዳዮች ላይ ተጨማሪ መረጃ ለማግኘት እስከ መጨረሻው አብራችሁን እንድትቆዩ በትህትና እንጠይቃለን። በአውሮፓ ህብረት ምክር ቤት ድረገጽ ላይ በወጣው መግለጫ መሰረት በአውሮፓ ህብረት ሕግ ስር ያሉና ለኢትዮጵያውያን ቪዛ ለመስጠት ይውሉ የነበሩ አሰራሮች ላይ ገደብ ማድረጉን አስታውቆ ነበር። በዚህ እገዳ መሰረት የአውሮፓ ህብረት አባል አገራት ኢትዮጵያውያን በሚያቀርቧቸው ማስረጃዎች መሰረት ቪዛ ሲጠይቁ የሚያስፈልጓቸውን ቅድመ ሁኔታዎች ማንሳት አይችሉም ተብሏል። ኢትዮጵያውያን ከአንድ ጊዜ በላይ ወደ አውሮፓ ህብረት አባል አገራት ገብተው መውጣት የሚችሉበት ቪዛ ወይም multiple entry ማግኘት አይችሉም። የዲፕሎማት እና አገልግሎት ፓስፖርት ያላቸው ኢትዮጵያውያን ያለ ክፍያ ቪዛ እንዲሰጣቸው አይደረግም። በተጨማሪም ኢትዮጵያውያን ቪዛ ለማግኘት የሚጠብቁት ጊዜ ከ15 የሥራ ቀናት ወደ 45 የሥራ ቀናት ከፍ እንዲል ውሳኔ መተላለፉ ተገልጿል። መግለጫው እንደሚለው ይህ ውሳኔ በኮሚሽኑ የተላለፈው የኢትዮጵያ መንግስት በሕገ ወጥ መንገድ የአውሮፓ ህብረት አገራት ውስጥ የሚኖሩ ዜጎችን መልሶ ለመቀበል ያሳየው ተባባሪነት አናሳ መሆኑን ካውንስሉ ባደረገው ግምገማ ስለተገነዘበ ነው። በኋላ ላይም በብራሰልስ የሚገኘው የኢትዮጵያ ኤምባሲ በቪዛ ገደቡ ዙሪያ ቅሬታውን አቅርቦ አውሮፓ ውስጥ በሕገ ወጥ መልኩ የሚገኙ ዜጎቹን ክብራቸውን በጠበቀ መልኩ ለመመለስ እንደሚሰራ አስታውቋል። ኢትዮጵያ በሕገወጥ መንገድ አውሮፓ የገቡ 4500 ዜጎቿን ለመቀበል ፈቃደኛ አልሆነችም ተብሏል። የአስቸኳይ ጊዜ የጉዞ ሰነዶች በመስጠት እንዲሁም በፍቃድና ያለ ፍቃድም የሚደረግ ስደተኞችን የመመለስ ሂደትን በተመለከተም ኢትዮጵያ በቂ ትብብር አላደረገችም ብሏል። የኢትዮጵያ መንግስት እነዚህን ስደተኞች ቢቀበል ኖሮ ገደቡ አይጣልም ነበር ተብሏል። ተደጋጋሚ ጥያቄ ቢቀርብላትም ኢትዮጵያ ባለፉት 3 ዓመታት 555 ዜጎቿን ብቻ ነው ከአውሮፓ የተቀበለችው። ስደተኞችን በመቀበል ረገድ በኢትዮጵያ በኩል ያለውን ትብብር በድጋሚ እንደሚመለከተውም ኮሚሽኑ አክሏል። በአውሮፓ ህብረት የቪዛ ሕግ መሰረት ኮሚሽኑ አገራት ስደተኞችን መልሶ በመቀበል ረገድ ያላቸውን ተባባሪነት እንደሚመለከት በድረገጹ የወጣው መግለጫ ይገልጻል። በኢትዮጵያ በኩል ስደተኞችን የመቀበል መጠኑ አናሳ እንደሆነ ጠቅሶ የአውሮፓ ህብረት አባል አገራት ለኢትዮጵያ ያቀረቡት ስደተኞችን የመመለስ ጥያቄ ያገኘው ምላሽ እምብዛም መሆኑ ያለውን ትብብር ትንሽ ነው ብሎ እንዲወስድ ምክንያት እንደሆነው ማብራሪያ ሰጥቷል። በዚህም ኮሚሽኑ የጣለው እገዳ ከዛሬ ጀምሮ ተግባራዊ መሆን ጀምሯል። ውሳኔው ጊዜያዊ ቢሆንም ቀነ ገደብ እንደሌለው የኮሚሽኑ መግለጫ ይጠቅሳል። በሌላ መረጃ ደግሞ ኢትዮጵያ ባለፉት 9 ወራት ከግመል ወተት ሽያጭ 70 ሺህ የአሜሪካን ዶላር ገቢ ማግኘቷ ታውቋል። ኢትዮጵያ ባለፉት 9 ወራት የግመል ወተትን ወደ ተለያዩ የውጭ ሀገራት ለሽያጭ አቅርባ 70 ሺህ የአሜሪካን ዶላር ገቢ ስለማግኘቷ የእንስሳት ልማት ኢንስቲትዩት አስታውቋል። በኢንስቲትዩቱ የማህበራዊ ኢኮኖሚክስና እሴት ሰንሰለት አስተዳደር ዘርፍ አስተባባሪ ዶክተር ሳህሉ ሙሉ እንደተናገሩት ባለፉት 9 ወራት ኢትዮጵያ 11 ሺህ ቶን የግመል ወተት ምርት ለውጭ ገበያ አቅርባ ይህን ገቢ አግኝታለች። በዘንድሮ በጀት ዓመት 9 ወራት ጊዜ ውስጥ 40 ሺህ የአሜሪካን ዶላር ከግመል ወተት ወጪ ንግድ ለማግኘት አስቀድሞ ታቅዶ እንደነበር የተናገሩት ዶክተር ሳህሉ ከእቅድ በላይ 70 ሺህ የአሜሪካን ዶላር ማግኘት ተችሏል። የአውሮፓ ሀገራት የተባበሩት አረብ ኤምሬትስ እንደ ጅቡቲና ሶማሊያ ያሉ የጎረቤት ሀገራት ዋነኛ የግመል ወተት ሽያጭ የገበያ መዳረሻ ሀገራት እንደሆኑ ተገልጿል። የግመል ስጋን በብዛት የሚጠቀሙ የህብረተሰብ ክፍሎች በሚገኙባቸው የዓለም ሀገራት ላይ በምርቱ ዙሪያ ያለው ፍላጎት የመጨመር አዝማሚያ እያሳየ መምጣቱ በ9 ወራት ጊዜ ውስጥ ከግመል ወተት ሽያጭ ከእቅድ በላይ የሆነ አፈጻጸም እንዲመዘገብ ምክንያት ሆኗል ተብሏል። ይሁን እንጂ በዘርፉ አሁንም ድረስ እየታየ ያለው የኮንትሮባንድ ንግድ ያልተቀረፈ በመሆኑ ኢትዮጵያ ከግመል ሀብቷ በሚገባት ልክ ተጠቃሚ እንዳትሆን አድርጓታል ሲሉ ዶክተር ሳህሉ ጨምረው ተናግረዋል። የኮንትሮባንድ ንግድ እንቅስቃሴን ለማስቆም በአሁኑ ወቅት አስፈላጊው የቁጥጥር ስራ እየተሰራ ይገኛል ተብሏል። በሌላ በኩል በኢትዮጵያ ሁለት ድርጅቶችን የሚያንቀሳቅሰው የህንድ ግዙፍ ስጋ አምራች አላና ግሩፕ ከፍየልና ከበግ ስጋ በተጨማሪ የግመል ስጋ ኤክስፖርት ማድረግ መጀመሩን አስታውቋል። የአላና ግሩፕ ዋና ስራ አስኪያጅ አቶ ከሊፋ ሁሴን እንደገለጹት ኩባንያው ከፍየልና ከበግ ስጋ በተጨማሪ ከኢትዮጵያ ለመጀመሪያ ጊዜ የግመል ስጋ ወደ ውጭ በመላክ ቀዳሚ ሆኗል። ኩባንያው የግመል ስጋ ወደ ሳውዲ አረቢያ ኤክስፖርት ማድረግ ከጀመረ 2 ወር ያህል ማስቆጠሩን የተናገሩት ዋና ስራ አስኪያጁ በየወሩ 600 ግመሎችን ለእርድ በማዋል ኤክስፖርት እያደረገ መሆኑን አስረድተዋል። የቁም ግመሎችን ከቦረናና ከሶማሌ ክልል በማስመጣት እንዲደልቡ ከተደረገ በኋላ በቀጥታ ለእርድ በማዋል በወር ከ50 ቶን በላይ የግመል ስጋ ወደ ውጭ እንደሚላክ አብራርተዋል። ከግመል ስጋ ብቻ በወር ከ200 ሺህ ዶላር በላይ እንደሚገኝ የገለጹት ዋና ስራ አስኪያጁ በወር 50 ሺህ በጎችና ፍየሎች በማረድ ኤክስፖርት እየተደረገ መሆኑን ተናግረዋል። በአጠቃላይ ከግመል፣ ከፍየልና ከበግ ስጋ ኤክስፖርት በወር ከ1.5 ሚሊዮን ዶላር በላይ ገቢ እንደሚገኝ ጠቅሰው የግመል ስጋም ተወዳጅነትን በማግኘቱ ወደፊት ለተለያዩ አገሮች ኤክስፖርት ለማድረግ እቅድ ተይዞ እየተሰራ እንደሆነ ጠቁመዋል። የግመል ስጋ ተፈላጊነቱ እንዲጨምር ኩባንያው የተለያዩ አሰራሮችን እንደሚከተል ያስታወቁት አቶ ከሊፋ ዱባይ፣ ማሌዥያ፣ ኳታርና ሌሎች አገሮች ለመላክ በሂደት ላይ መሆናቸውን ገልጸዋል። በአላና ግሩፕ ስር ሞጆ የሚገኘው አክሰከር ኢትዮጵያ እና ዝዋይ አዳሚ ቱሉ የሚገኘው ፍሪጎሪፊክ ቦራን ፉድስ የሚባሉ ሁለት ቄራዎች መኖራቸውን ተናግረዋል። ለኤክስፖርትነት የሚውሉ ፍየልና በግ የቁም እንስሳቶችን ከቦረና፣ ከባሌ፣ ከአርባ ምንጭና ከኮንሶ እንደሚያመጡ ገልጸው አብዛኛውን ጊዜ ድንበር አካባቢ እነዚህ የቁም እንስሳት በሕገወጥ መንገድ ስለሚወጡ የአቅርቦት ችግር እንደሚፈጠር አስረድተዋል። የኢትዮጵያ ስታትስቲክስ ኤጀንሲ የፈረንጆቹ 2021 መረጃ እንደሚያሳየው ኢትዮጵያ 42 ሚሊዮን በጎች፣ 52.5 ሚሊዮን ፍየሎች፣ 70.2 ሚሊዮን የቀንድ ከብቶች፣ 58 ሚሊዮን ዶሮዎች እንዲሁም 8 ሚሊዮን ግመሎች አሏት። በሌላ በኩል ደግሞ የአክሲዮን ሽያጭ ላይ ቁጥጥር ሊደረግ መሆኑን ሰምተናል። የአክሲዮን ሽያጭ ላይ ሙሉ የቁጥጥር ስራዎችን ለማከናወን የሚያስችለውን ዝግጅት እያጠናቀቀ መሆኑን የኢትዮጵያ ካፒታል ገበያ ባለስልጣን ገልጿል። የኢትዮጵያ ካፒታል ገበያ ባለስልጣን ከፍተኛ የሕግ አማካሪ አቶ ሰለሞን ዘውዴ እንደገለጹት ባለስልጣኑ የአክሲዮን ሽያጭን በሚመለከት አግባብነት ያለው የሕግ ማዕቀፍ የማዘጋጀት ስራዎችን እያከናወነ ነው። የአክሲዮን ሽያጭ ከመደረጉ በፊት አክሲዮኖቹ ወደ ባለስልጣኑ በመምጣት ምዝገባ ማድረግ ይጠበቅባቸዋል ያሉት ከፍተኛ አማካሪው አክሲዮን ከመሸጡ በፊት መሟላት ያለበት ቅድመ ሁኔታ በአዋጁ ላይ በግልጽ መቀመጡንም ተናግረዋል። እንደ አቶ ሰለሞን ገለጻ የአክሲዮን ሽያጮች ሕጉን ተከትለው የማይከናወኑ ከሆነ እንደ ወንጀል ድርጊት ይቆጠራል። በዚህም ከ7 እስከ 15 ዓመት በሚደርስ እስራት እንዲሁም እስከ 300 ሺህ ብር የሚደርስ የገንዘብ ቅጣት እንደሚያስቀጣ በአዋጁ ተደንግጓል። ሕጉ በአግባቡ እንዲተገበር የካፒታል ገበያ ባለስልጣን ከንግድና ቀጠናዊ ትስስር ሚኒስቴር፣ ከፌዴራል ዋና ኦዲተር መስሪያ ቤት እንዲሁም ከፍትህ ሚኒስቴር ጋር አብሮ ለመስራት ስምምነት መፈጸሙን ጠቅሰዋል። ጥሰቶች ሲያጋጥሙ አግባብነት ያላቸው እርምጃዎች እንዲወሰዱ ዝግጅት መደረጉንም ተናግረዋል። ባለስልጣኑ ለሽያጭ የቀረበውን አክሲዮን ይዘት፣ የሽያጭ ማስታወቂያዎች ምን መምሰል እንዳለባቸውና በምን አይነት መንገድ መተላለፍ እንዳለባቸው የማየት ስልጣን በአዋጅ እንደተሰጠው በመጥቀስ ስራውን ለማከናወን የሚረዳ የሕግ ማዕቀፍ በማዘጋጀት የአክሲዮን ሽያጭ ማስታወቂያዎችን በሚመለከት የመገምገም ስራዎች እንደተጀመሩ አስረድተዋል። ከዚህ በፊት የነበሩ የአክሲዮን ሽያጮችን በተመለከተ ጥናት መደረጉን አስታውሰው በጥናቱም ስኬታማ የሆኑት አብዛኞቹ አክሲዮኖች በብሔራዊ ባንክ ስር የሚገኙ የፋይናንስ ድርጅቶች መሆናቸውን ተናግረዋል። ከዚህ ተሞክሮ በመነሳት አዋጁ አንድ ድርጅት አክሲዮን ለሽያጭ ከማቅረቡ በፊት መሸጥ ከጀመረበት እስከ መጨረሻው ያለውን ሂደት የሚመለከት የሕግ ማዕቀፍ መዘጋጀቱን ጠቁመዋል። አክሲዮኖችን ወይም ሰነደ መዋለ ንዋዮችን ለሕዝብ ሽያጭ የማቅረብ መመሪያ ሲጸድቅ ሙሉ ለሙሉ የቁጥጥር ስራው እንደሚጀመር ጠቁመው ባለስልጣኑ አሁን ላይ ማስታወቂያዎችን በተመለከተ እንዲሁም የአክሲዮን ሽያጭ ላይ መሳተፍ የሚችሉትን የመለየት እና ሌሎች በየደረጃው ያሉ ተግባራት ላይ ስራዎችን እየሰራ መሆኑን ጠቁመዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።